በጌታ በኢየሱስ ክርስቶስ ስም ክብር ለእግዚአብሔር ይሁን። እግዚአብሔር የገለጠልንን ታላቁን ምስጢር በመጽሐፍ ያስቀመጠልንን ነገር ነው የምንካፈለው። ማንም ከራሱ አንቅቶ ሊናገር አይችልም። የስጋና የደም ጥበብ የእግዚአብሔርን ክብር መግለጥ አይችልም። የእግዚአብሔርን ክብር መግለጥ የሚችለው የእግዚአብሔር መንፈስ ነው። የእግዚአብሔርን ጥልቅ ነገር እንኳን መመርመር የሚችለው የእግዚአብሔር መንፈስ ሲገልጥልን የእግዚአብሔርን ክብር የእግዚአብሔርን ታላቅነት እንመሰክራለን። ክብር ለእግዚአብሔር ይሁን። ስለዚህ ትላንትና እንደረዳን እግዚአብሔር ዛሬም ይረዳናል። ሃሌሉያ። ኢየሱስ ክርስቶስ ከሁሉ የበላይ ነው በሚል ርዕስ ነው የምንማረው። አነባዋለሁኝ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 31 ጀምሮ ያለውን አነበውና ወደ ዝርዝር ሐሳቡ እንገባለን። በጌታ ስም አነበዋለሁኝ። ከላይ የሚመጣው ከሁሉ በላይ ነው። ሃሌሉያ። ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ሁለተኛ፣ ያየውንና የሰማውንም ይህን ይመሰክራል፣ ምስክሩንም የሚቀበለው የለም። ምስክሩንም የተቀበለ እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና። አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። ከላይ የሚመጣው ከሁሉ በላይ ነው። ከላይ የመጣው ወደ ላይ ተመልሶ የሄደው በክብር ያረገው የእግዚአብሔር ልጅ መድኃኒታችን ኢየሱስ ክርስቶስ ነው። በስጋ የተገለጠ አምላክ ኢየሱስ ክርስቶስ። ከሁሉ በላይ የሚለውን ቃል እንይዛለን። ኢየሱስ ክርስቶስ ከሁሉ በላይ የሆነ ጌታና አምላክ ነው። እነዚህ ቃላቶች መሰረታዊ የክርስትና አስተምህሮችን የምንገልጥባቸው ወይም ደግሞ የእግዚአብሔርን የልጁን የኢየሱስ ክርስቶስን ማንነት የምንገልጥባቸው ቃላት ናቸው። Theological words ናቸው። ይሄንን ለማንም አንሰጥም። ይሄ የሚሰጠው ከሰማይ ለወረደው ለእግዚአብሔር ልጅ ለኢየሱስ ክርስቶስ ብቻ። ከሁሉ በላይ ምናልባት ሰዎች በላይ ተብለው ሊጠሩ ይችላሉ። የአማርኛ ጥበት ስላለ፣ የቋንቋ መጥበብ ስላለ በላይ ተብለው የሚጠሩ አሉ። ከሁሉ በላይ ሊሆኑ ግን አይችሉም። ምናልባት ከሰፈር በላይ ሊሆኑ ይችላሉ። ምናልባት ከአንዳንድ ጉልበተኞች በላይ፣ ከአንዳንድ ነገስታት በላይ ሊሆኑ ይችላሉ። ኢየሱስ ክርስቶስ በሰማይና በምድር የሁሉ የበላይ ነው። ክብር ምስጋና ለስሙ ይሁን። ይሄ ስም በብሉይ ኪዳንም ይጠቀምበታል፣ አዲስ ኪዳንም ላይ እናገኘዋለን ቃሉን። ምክንያቱም እግዚአብሔር የሚገለጥበት ቃል ነው። እግዚአብሔር የሚተረክበት ቃል ነው። እግዚአብሔርን ስንማር እግዚአብሔርን የምንገልጥበት ቃል እንደዚህ አይነት ቃል ነው። ከሁሉ በላይ የሚለው ምንም ነገር ሳያስቀር ነው የሚናገረው። ምንም ነገር ሳያስቀር ከሁሉ በላይ ሁሉ፣ ሃሌሉያ። መላእክት ቢሆን፣ ሰዎች ቢሆን፣ ፍጥረታት ቢሆን፣ ልዩ ፍጥረት ቢሆን፣ ነገስታት ቢሆን፣ መሪዎች ቢሆን፣ የተፈጥሮ ኃይልና አቅም ቢሆን፣ በሰማይና በምድር ያለው ሁሉ ከኢየሱስ ክርስቶስ ስልጣንና ታላቅነት በታች ነው። ኦ ሃሌሉያ! ይሄንን የክርስቶስን ታላቅነት የገባውና የተረዳ ሰው በተነጻጻሪነት ኢየሱስ ስለ ነፍሱ የከፈለውን ዋጋ ሲመለከት የሁሉ የበላይ የሆነው ጌታ ኢየሱስ፣ ከሁሉ የበላይ የሆነው ጌታ፣ የነገስታት ንጉስ፣ የጌቶች ጌታ የሆነው ልዑል ከሰማየ ሰማያት ወርዶ እንዴት ራሱን ዝቅ አድርጎ ለሁላችን ራሱን ቤዛ አድርጎ እንደሰጠ ደግሞ በተነጻጻሪነት ያይና ወይ ጉድ፣ ኢየሱስ ለኔ ነው ይሄንን ሁሉ ዋጋ የከፈለው ይላል።
የእግዚአብሔር ልጅ ይሄ ሁሉ ዋጋ የከፈለው ለኔ ነው ይላል። መጀመሪያ ኢየሱስ የእግዚአብሔር ልጅ ከሁሉ በላይ የሆነ ጌታ እንደሆነ ሊያውቅና ሊረዳ ያስፈልጋል። የሰው ልጆች ሁሉ ሊያውቁትና ሊማሩት ሊረዱት የሚገባ ትልቁ ትልቁ ምስክርነት ነው። እግዚአብሔር ልጁን ሲልከው በዓላማ ነው የላከው። አዋርዶ ሊያስቀረው ሳይሆን በሚሰራው ስራ የዓለምን ሕዝብ ሁሉ ታድጎ ከልክ በላይ ከፍ ከፍ ሊያደርገው ነው እግዚአብሔር የላከው። ሃሌሉያ! እምናየውም ይሄ ነው። በክርስቶስ ታሪክ ውስጥ የተገለጠውም አሰራር የእግዚአብሔር መለኮታዊ እቅድ ሲፈጸም የምናየው በዚህ መንገድ ነው። ኢየሱስ ከሁሉ በላይ ሲነግስና ከፍ ከፍ ሲል ነው የምንመለከተው። ለአንዳንዶች ኢየሱስ ከመላእክት በታች ሆኗል በዚህ ዘመን፣ ሊያውም ቤተክርስቲያን ተብሎ በሚጠራ መዋቅር፣ ህንፃ፣ አዳራሽ ውስጥ ከክርስቶስ በላይ የሚመለከቷቸው ነገሮችን ሰቅለው እያመለኩ ክርስቶስን ከታች አድርገው የእግዚአብሔርን መለኮታዊ እውነት የሳቱ፣ ያለ ራዳር የሚበሩ፣ ከራዳር ውጭ የሚበሩ፣ የእግዚአብሔርን መለኮታዊ እቅድና ዓላማ ያልተረዱ፣ የክርስቶስን ኃያልነት የክርስቶስን ታላቅነት ያልገባቸው ከማንም ጋር የሚያነጻጽሩ ሰዎች አሉ። ኢየሱስ ግን የተባረከ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ሃሌሉያ! ከሁሉ የበላይ፣ ከሁሉ የበላይ ኢየሱስ የእግዚአብሔር ልጅ እናያለን። ክርስቶስን ከመላእክት በጥቂት አንሶ እናያለን። የዕብራውያን ጸሐፊ ምዕራፍ 2 ላይ እንደጻፈው ከመላእክት በጥቂት አሳነስከው የሚለው ሰውን ብቻ ሳይሆን ክርስቶስንም ነው። ከሁሉ በላይ የሆነው ጌታ ከመላእክት እንኳን አንሶ ይታያል። ሕፃን ሆኖ ይታያል። በግርግም ሲወለድ ይታያል። በጨርቅ ተጠቅልሎ ይታያል። ከአንዲት ብላቴና፣ ገሊላዊት ብላቴና ሲወለድ ይታያል። ከማርያም ሲወለድ ይታያል። በ8 ቀኑ ሊገረዝ ወደ ቤተ መቅደስ ሲሄድ ይታያል። በቤተ መቅደስ ከሽማግሌዎች ጋር ሲነጋገር ይታያል። በዮሐንስ እጅ፣ በፍጡር እጅ ሲጠመቅ ይታያል። ከድሆች ጋር፣ ከኃጢአተኞች ጋር፣ ከተገፉ ከቀራጮች ጋር፣ ከአመንዝሮች ጋር ቁጭ ብሎ ሲበላ ይታያል። ሲናቅና ሲተፋበት ሲሰደብ ይታያል። ሲሰቀልና ሲደበደብ ይታያል። እግሮቹና እጆቹ ሲቸነከሩ ይታያል። ሃሌሉያ! ሲሞትና ወደ መቃብር ሲወርድ ይታያል። ነገር ግን ሞትን ድል አድርጎ ሲነሳም ይታያል። ሃሌሉያ! የመሬትን ሕግ ግራቪቲ ጠቅጥቆ ወደ ሰማያት ወደ አባቱ ቀኝ ሲያርግም ይታያል። ስለዚህ የመጣው ከሁሉ በላይ የሆነ ጌታ ስለሆነ ምንም ሊይዘውና ሊያስቀረው ስለማይችል በትንሣኤው ጉልበት በአምላክነቱ ስልጣን ከሁሉ በላይ የሆነ ጌታና አምላክ ስለሆነ ከሰማያት በላይ ደግሞ ከፍ ሲል ይታያል። ኢየሱስ ጌታ ነው፣ ከሁሉ የበላይ ነው። ይህንን ነው የምናምነው። ይሄን ያልተረዳ ሰው ከኑሮ በታች ነው ክርስቶስን የሚያየው። በጌታ በኢየሱስ ክርስቶስ ስም ኢየሱስን ከፍ አድርጎ የሚያሳየው መንፈስ በዚህ ቀን ያግኛችሁ ሁላችሁ። ኢየሱስን በሕይወታችሁ፣ በኑሯችሁ፣ በትዳራችሁ፣ በልጆቻችሁ፣ በሀብታችሁ፣ በንብረታችሁ፣ በስራችሁ ሁሉ ላይ የሚያከብር የእግዚአብሔር መንፈስ፣ ኢየሱስን የሚያከብር የእግዚአብሔር መንፈስ በላያችሁ ላይ ይምጣ። ሃሌሉያ። ከመላእክት ጋር የሚያነጻጽሩት አሉ ባለማወቅ፣ አንዳንዶቹም በማወቅ በተረገመ ማንነት የሚኖሩ ዕውቀታቸው ለጥፋት የሆነባቸውም ሰዎች አሉ። የአዋቂ አጥፊ የሆኑ ከማንም ጋር የሚያነጻጽሩት፣ ከፍጡር ጋር የሚያነጻጽሩት። ዛሬ በእግዚአብሔር ስም ይሄንን እናገራለሁ። ኢየሱስ ከሁሉ በላይ ነው። ከሰማይ የመጣው ከሁሉ በላይ ነው። ወደ ሰማይ የወጣው ከሁሉ በላይ ነው። ተመልሶ የሚመጣው ከሁሉ በላይ ነው። ኢየሱስ የእግዚአብሔር ልጅ ነው። ከምንም ነገር ጋር ልታነጻጽሩት አትችሉ። በተለይ የዕብራውያንን ጸሐፊ ማለት የቅዱስ ጳውሎስን መልእክት ስንመለከት ከምንም ነገር በላይ እግዚአብሔር ልጁን ከፍ እንዳደረገውና በነቢያት ዘመን ከነበሩት ነቢያት፣ በአባቶች ዘመን ከነበሩት አባቶች ተብለው ከሚጠሩት ከአንዳንዶቹ፣ ከነ ሙሴ፣ ከነ አብርሃም፣ ከነ ሰለሞን ጥበብ በላይ የክርስቶስ ማንነት ከፍ ብሎ የሚታይ እንደሆነና ከምንም ነገር ጋር የማይነጻጸር ዘላለማዊ ጌታ እንደሆነ በዓላማ ለዕብራውያን ለመጻፍ ነው፣ ይሄንን ለመንገር ነው ይሄንን መጽሐፍ የጻፈው ጳውሎስ። ክርስቶስን ከነቢያት ጋራና ከአባቶች ጋር የሚያነጻጽር መንፈስ ስለነበራቸው አሁንም በምድሪቱ ላይ የሚሰራው መንፈስ በነገራችን ላይ ይሄ ነው። ከማርያም ጋር ክርስቶስን ማነጻጸር፣ ከመላእክት ጋር ክርስቶስን ማነጻጸር፣ ከተፈጠሩ ፍጡራን ጋር አንዳንድ ነገሮችን በእግዚአብሔር ኃይል ሰርተው ያለፉ ሰዎችን ከእግዚአብሔር ልጅ ጋር የሚያነጻጽር መንፈስ ይወጋ በጌታ በኢየሱስ ስም። ይሄ ነው በምድሪቱ ላይ እያስቸገረ ያለው መንፈስ በጥንቱም ዘመን አሁንም ተመልከቱ። በእስራኤላውያን ዘንድ በዕብራውያን ዘንድ ትልቁ ክርስቶስን እንዳይቀበሉ ያደረጋቸው ነገርና መንፈስ ይሄ ነው። ንጽጽር ንጽጽር። ይሄ ጨዋታ ነው። መለኮታዊውን የእግዚአብሔርን ቃል ያለማስተዋል ችግር ነው እንጂ ኢየሱስ ከሁሉ የበላይ ነው። ተመልከቱ፣ ያቺ ሴት በዮሐንስ ወንጌል ምዕራፍ 4 ላይ ክርስቶስ እያናገራት ነው ቆሞ፣ አልተረዳችው። ለዓለም ቤዛ የመጣው መሲህ እሱ እንደሆነ አላወቀችም እና መሲሁ ሲመጣ ይሄን ሁሉ ይነግረናል ትለዋለች። አንተ ይሄንን ጉድጓድ ከቆፈረልን ከያዕቆብ ትበልጣለህ ትለዋለች። ጉድጓድ ከቆፈረ ሰው ጋር ኢየሱስን የሚያነጻጽር መንፈስ በኢየሱስ ስም የተወጋ ይሁን። የውሃ ጉድጓድ ካወጣ ጋራ ውሃን የፈጠረውን ንጉሥ የሚያነጻጽር መንፈስ ይፍረስ በኢየሱስ ስም። ማርያምን ፈጥሮ ነው በእሷ የተጸነሰው በእርሷ የተወለደው። Recognize መደረግ ያለበት ፈጣሪና በዛው ሰውነት ደግሞ የተወለደው ጌታ ነው እንጂ ከኢየሱስ በላይ ማርያምን ከፍ የሚያደርግ መንፈስ በኢየሱስ ክርስቶስ ስም የተወጋ ይሁን። ሲጀመር አይነጻጸርም፣ አይነጻጸርም። በቃ እግዚአብሔር ከማን ጋር ታመሳስሉኛላችሁ ነው የሚለው። ኢየሱስ እኮ የዓለም ፈጣሪና የዓለም ቤዛ መሆኑን ካመንን ከምንም ነገር ጋር እኮ አናነጻጽረው። ወረደባቸው አንዳንድ ሰዎች። ዛሬም በዚህ ዘመን መጽሐፍ ቅዱስ ገልጠን እናስተምራለን የሚሉ ወንበዴዎች ቆመው መድረክ ላይ የእግዚአብሔርን ስም ከማንም ፍጡር ጋር አቆራኝተው ሲናገሩ እናያለን። ዛሬ ይሄንን መናገር እፈልጋለሁ። ለእናትና ልጁ ክብር ምስጋና ይድረሳቸው የምትሉ የጅምላ አምላኪዎች ኢየሱስ ይፈውሳችሁ። በጅምላ የማምለክ መንፈስ ይወጋ። ቀጥሎ ከመላእክቱ ጋር የተመሰገነ ይሁን ትላለህ። ይሄ ስንፍና ነው። ይሄ የጥበብ መጉደል ነው። ይሄ እግዚአብሔርን አለማወቅ ነው። ይሄ ክርስቶስን ከማንም ጋር ማነጻጸር ነው። ኢየሱስ የእግዚአብሔር ልጅ ከሁሉ በላይ ነው። ከሁሉ በላይ ነው። ለአንተ ገዝፎ የታየህ ነገር መላእክት የመላእክት ነው። የመላእክት ጉዳይ ገዝፎ ታይቶ ይሆናል። በምድር ላይ የእግዚአብሔርን ስራ በእግዚአብሔር መንፈስና ኃይል ሰርተው ያለፉ ሰዎች ስምና ዝና የክርስቶስን ክብር ሸፍኖብህ ከሆነ ተሸውደሃል፣ ተታለሃል፣ አልነቃህም። ሰይጣን እየተጫወተብህ ነው። ከሁሉ በላይ የሆነው ከሰማይ የመጣው ነው። ኢየሱስ የእግዚአብሔር ልጅ ከሁሉ በላይ ነው። ይሄን ጉድጓድ ከቆፈረልን ትበልጣለህ። በሌላ ስፍራ ደግሞ ተመልከቱ አይሁድ ምን እንደሚሉ በዮሐንስ ወንጌል ምዕራፍ 9 ላይ እናንተ ደግሞ የእሱ ደቀ መዛሙርት ልትሆኑ ትፈልጋላችሁ አላቸው። እውር ሆኖ የተወለደው ሰው ደጋግመው አይሁድ ሲያስቸግሩትና ሲጠይቁት እንዴ ለምንድን ነው ደጋግማችሁ የምትጠይቁኝ? ነገርኳችሁ። እኔ አንድ ነገር ነው የማውቀው። አይነ ስውር ነበርኩ፣ አሁን ግን አያለሁ። ኃጢአተኛ እንደሆነ ስለ ኢየሱስ እኔ አላውቅም። ደግሞ ኃጢአተኛን ሰው እግዚአብሔር እንደማይሰማ በመጽሐፍ እናውቃለን አላቸው። ታዲያ እናንተ የእሱ ደቀ መዛሙርት ልትሆኑ ነው ወይ የምትፈልጉት ሲላቸው ምን አሉት? ከፈለክ አንተ የእሱ ደቀ መዝሙር መሆን ትችላለህ፣ እኛ የሙሴ ደቀ መዛሙርት ነን አሉ። What does it mean?
እነዚህ ሰዎች ኢየሱስ ክርስቶስን የሚያነጻጽሩት ከሙሴ ጋር ነው። የሙሴ ክብር ከክርስቶስ በልጦ ታይቷቸዋል። ስለዚህ ሙሴ ነው ለነሱ ታላቅ። በጌታ በኢየሱስ ስም ከሙሴ ጋር ክርስቶስን አናነጻጽርም። ይሄ መንፈስ የአይሁድ መንፈስ ነው። ይሄ መንፈስ የጸሐፍት ፈሪሳውያን መንፈስ ነው። መጻሕፍት እያሏቸው የእግዚአብሔርን ቃልና የእግዚአብሔርን እውነት የእግዚአብሔርን ኃይል መረዳት ያቃታቸው የጸሐፍት የፈሪሳውያን ባህሪና ማንነት ነው። እኛ የሙሴ ደቀ መዛሙርት ነን እንጂ የሱ ደቀ መዝሙር መሆን አንፈልግም እያለ የሚዘላብድ መንፈስ፣ እኔ የማርያም ልጅ ነኝ የሚል፣ የኢየሱስ ልጅ ነህ ሲባል አረ እኔ የተክልዬ ልጅ ነኝ፣ ዘራፍ የከሌ ባሪያ የማርያም ባሪያ የሚል መንፈስ በኢየሱስ ስም ወጋውት። የተወጋ ነው። ይሄ የተዝረከረከ የጠፋ መንፈስ ነው። ሲጀመር እንደዚህ አይባልም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። የባርነት ዘመን አለፈ። ኢየሱስን ከሙሴ ጋር የሚያነጻጽሩ ናቸው። በሌላ ስፍራ ደግሞ በዮሐንስ ወንጌል ምዕራፍ 8 ላይ ደግሞ ስታነቡ አብርሃም አባት አለን ትላላችሁ አላቸው ክርስቶስ። አዎ እኛ አባታችን አብርሃም ነው አሉ። አባታችን አብርሃም ነው ሲሉት ኢየሱስ ምን አላቸው? እኔ እኮ ከአብርሃም በፊት ነበርኩ አላቸው። ሃሌሉያ! እግዚአብሔር የተባረከ ይሁን። በእውነት እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 8ን አንብቡ። የጠቀስኩላችሁን በሙሉ ዮሐንስ ወንጌል ምዕራፍ 4 ሴቲቱ ከያዕቆብ ጋር ክርስቶስን ታነጻጽረዋለች። ዮሐንስ ወንጌል ምዕራፍ 9 ላይ እኛ የሙሴ ደቀ መዛሙርት ነን እንጂ የኢየሱስ አይደለንም አንፈልግም ሲሉ እናያለን። አልተረዱትማ። አለማወቅ dangerous እኮ ነው። አለማወቅን የመሰለ አስከፊ ነገር አስፈሪ ነገር የለም። ከእንደገና ደግሞ ከአብርሃም ጋር ያነጻጽሩታል። ምዕራፍ 8 ዮሐንስ ወንጌል እዛው ላይ ከመላእክት ጋር የሚያነጻጽሩ የሉም በዚህ ዘመን? ከማርያም ጋር አይደል እንዴ ቤተክርስቲያኒቱ ተቆራኝታ የቀረችው? ከፍ ያለውን ማየት አቅቷት፣ የዘመናትን ንጉስ የጌቶችን ጌታ ማክበር አቅቷት፣ ጊዜ አጥሯት ሰዓት አንሶባት፣ ጊዜውን ሁሉ ሰብስባ ለፍጡራን ሰጥታ ምስጋናውን ሁሉ እንክት አድርጋ ሰጥታ ጨርሳ ባዶዋን አራግፋ በቀሚስ የቀረች ቤተክርስቲያን ነው የምናየው። በዚህም ዘመን በሌሎች አብያተ ክርስቲያናት በፕሮቴስታንቱም ዓለም በካቶሊኩም የምናየው ሰዎችን ከክርስቶስ በላይ ከፍ የሚያደርግ መንፈስ በኢየሱስ ስም የተወጋ ይሁን። አገልጋይን እንደ አገልጋይ ነው የምናየው። እንደ አገልጋይ በቃ የእግዚአብሔርን ቃል ሊናገርና ሊመሰክር እግዚአብሔር ጸጋ የሰጠው just person, just person። ኢየሱስ ከሁሉ በላይ ነው። የእግዚአብሔርን ምስጋና በአንድም በሌላ መንገድ ሙልጭ አድርገህ የወሰድክ በሙሉ ትቀጣበታል። ስግደት የምትቀበል ከሆነ ትቀጣበታል። አልፈልግም። ሰዎች እንኳን ተሳስተው የእግዚአብሔርን መለኮታዊ ስግደት ለአንተ አምጥተው ሲሰጡ ጴጥሮስ እንዳደረገው ተነስ፣ እኔ እንዳንተ ሰው ነኝ፣ እኔ እንዳንተ እግዚአብሔርን ማገለግል ነኝ ማለት መቻል አለብን። አገልጋዮች በዚህ ዘመን እግዚአብሔር ቀብቶ ያስነሳችሁ፣ ጸጋ የሰጣችሁ የእግዚአብሔርን ምስጋና በአንድም በሌላ መንገድ የምትቀራመት በሙሉ እግዚአብሔር ይፈርድብሃል። ይሄ በጣም ሙሴ የእግዚአብሔርን ምድረ ርስት እንዳይመለከት በሜዳ ያስቀረው፣ በፈስጋ ተራራ ላይ እንዲቀር ያደረገው በዓይንህ ታያታለህ እንጂ አትወርሳትም አትገባባትም የተባለው ለዚህ ነው። ለምን? በሕዝብ ፊት አልቀደስከኝም አላከበርከኝም አለ እግዚአብሔር። አላከበርከኝም። በኦርቶዶክሱ የሚሰራው መንፈስ አሁን ደግሞ በአካል በፕሮቴስታንቱ ዓለም እየሰራ ነው ያለው። በፕሮቴስታንቱ ዓለም ምን አይነት አሰራር ነው? ለስዕልና ለታቦት ለመስቀል ምናምን ለቅርጻ ቅርጽ ሲሰግድ የኖረውን ህዝብ በዚህ በኩል እኛ እናስተካክላለን ብለን እየተናገርን ባለንበት ዘመን ስግደት የሚቀበሉ ደግሞ አገልጋይ ነን ባዮች ደግሞ አሉ። ይሄንን መቃወም አለብን። ምክንያቱም እግዚአብሔር ስግደትን የሚቀበል አምላክ እግዚአብሔር ከሁሉ በላይ የተባረከ አምላክ ኢየሱስ ነው። ስለዚህ የእግዚአብሔርን ስም የሚያሰድብ፣ የእግዚአብሔርን ቃል ሰዎች በጥርጣሬ እንዲመለከቱ የሚያደርጉ ተግዳሮቶች በቤተ ክርስቲያን ውስጥ ሲንጸባረቁ ሰዎች ዝም ማለት የለባቸውም። ለስዕልም ይሰገድ ለሰውም ይሰገድ ያንኑ ስግደት እንቃወማለን። ለማን ነው ሊሰገድ የሚገባው? ለእግዚአብሔር ብቻ፣ ለእግዚአብሔር ብቻ።
ትክክለኛ ህሊና ካለን እንደዚህ ነው መፍረድ ያለብን። እንደዚህ ነው በቃ። ሲጀመር ዛሬ የሰገደልህ ነገ እግርህን ስቦ ሊወረውርህ ነው። እዛ እግርህ ስር የሚንደፋደፈው። አትመነው፣ ይሄንን ህዝብ አትመነው። አገልጋዮችን በሙሉ አሽመድምዶ የጣለ በሰዎች መንፈስ የሚገባ ሌላ ባዕድ መንፈስ ስላለ ነው። ለመጣል የሚቀርበው እግር ነው ከራስ ይልቅ። ራስህን ብትመታ ተንገዳግደህ ልትቆም ትችላለህ። እግርህን ከያዘህ ግን ጠላት ያፈርጥሃል። አናት እስኪበጠበጥ ድረስ ትወድቃለህ። የሰው የአገልጋዮችን እግር ላይ የሚጠመጠም መንፈስ በኢየሱስ ስም ይወጋ። አገልጋዩን ብቻ አይደለም መናገር የምፈልገው፣ ይሄንን ነገር ይዞ ወደ አገልጋይ የሚሄድ ምዕመን ተፈወስኩኝ በሚል ሰበብ ንቃ። እግር ስር ስትመጣ፣ እግር ስር ሲመጣ በኢየሱስ ስም ዘርበል፣ ዞር በል። ይሄ መንፈስ ባዕድ መንፈስ ነው ማለት መቻል አለብን። እናንተ የእግዚአብሔር ባሮች ናችሁ እያለች የምትከተላቸውን የሟርተኝነት መንፈስ የነበረባትን ሴት በሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ የምናነባት ሴት ጳውሎስ እጅግ ተቸገረባት ነው የሚለው። የምትናገረው መልካም ነገር ነው። የእግዚአብሔርን ቃል የሚነግሯችሁ እነዚህ የልዑል እግዚአብሔር ባሮች ናቸው እያለች አያሌ ቀናት እየተከተለች ምስጋና ስታሽጎደጉድ አሃ የሚቃወምህንም የሚያመሰግንህንም እኩል መስማት እኩል መመዘን ያስፈልጋል። ምስጋና ስለሆነ ብቻ አታግበስብሰው፣ አታግበስብሰው። ከምስጋና ውስጥ በጣም መጥፎ ነገሮች አሉ። በጣም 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 ስንት ሰው የጨረሰ ከንቱ ውዳሴ፣ ስንት ሰው ያጠፋ ለእግዚአብሔር የሚሰዋ ምስጋና በዛው ቃል መጥቶ አንተን ሲያመሰግን አንተ ባትኖር ኖሮ ጨለማ ይወርሰን ነበረ ሲሉ no no፣ የምን ጌታ ባይኖር ኖሮ በይ ዞር በይ ከዚህ ነው ማለት፣ ዞር በይ። በዛች ሴት ውስጥ የነበረ የሟርተኝነት መንፈስ ጳውሎስ ዞር ብሎ ገሰጸው፣ ውጣ ከሷ አለው። ያን ጊዜ ለካ በሴትዮዋ ውስጥ ሆኖ የጳውሎስ ምስክር ሊሆን የሚሻ፣ አሁን እኮ በዚህ ዘመን ቢሆን እኮ ያንን መንፈስ speaker ነው የሚሰጠው እኮ። እስቲ ትንሽ speaker ኡን ጠጋ አድርግለት፣ ስለኔ ታላቅነት ይነገር። ያንተን ታላቅነት የሚመሰክረው ያንተ ትህትና ነው። ያንተ ትህትና ነው። ያንተ ራስን ዝቅ ማድረግ ነው። አገልጋዮች እንደዚህ ማሰብ መቻል አለብን። ስለዚህ ስግደቱም ይሁን ምስጋናውም ይሁን ሲመጣ ያ ነው እንደውም የበለጠ የሚሰድብህ ሰው ይሻላል፣ ጸጋ ይጨምርልሃል። የሚሰድብህ የሚነቅፍህ ሰው ጸጋህ እያደገ ሲሄድ ታየዋለህ። ሃሌሉያ! እኔ በህይወቴ የምመለከተው ይሄ ነው። ተቃዋሚና ዛቻ ሲበዛ እግዚአብሔር በአንተ ላይ ቅባት ያበዛል። ቅባት በባህሪው አዋራ ይስባል። አዋራ ጥጥት የሚያደርገው ቅባት ሲኖር ነው ጸጉርህ ላይ። ካለበለዛ ሽው ብሎ ነው የሚሄደው። ማለት መከራም ይሁን ፈተናም ይሁን የሚስበው ቅባት አንተ ላይ ሲኖር ነው። ሰማያዊ ቅባት ሲኖርብህ ነው። ስለዚህ ስግደት ሊያመጣ የሚንከባለል እግር ስር ሌላ መንፈስ እንደሆነ እወቅ። አገልጋይ ወንድሜ በፍቅር ነው ምነግርህ። አዎ ይሄ ነው እንደውም የብዙ ሰዎችን ህይወት እያጠፋ ያለው፣ አገልጋዮችን ከመድረክ ላይ እየወሰደ ያለው፣ ቤታቸውን ጨለማ እያደረገ ያለው፣ በምስጋና መልክ የሚመጣ፣ በከንቱ ውዳሴ የሚመጣ፣ በስግደት መልክ በአክብሮት መልክ የሚመጣ፣ አንተ ባትኖር ኖሮ እኮ ይሄ ሁሉ እኮ አይኖርም ነበር የሚል መንፈስ ይወጋ በጌታ በኢየሱስ ስም። እግዚአብሔር ባይኖር ወደሚለው ትወስደዋለህ። ስብሰባ ማን ጭብጨባንና አምልኮን ለአንተ ሲያመጡ ምስጋና ሲያመጡ አንተ ወደ ሰማይ አንጥረህ ትመልሰዋለህ። ይሄ ነው የሚያስፈልገው፣ አንጥረህ መመለስ ነው። ይሄ በአይሁድ ህይወት የነበረ መንፈስ ነው። ኢየሱስን ከነገሮች ጋር ማነጻጸር ከሁሉ በላይ ነው ኢየሱስ። ክብር ለእግዚአብሔር ይሁን። ሮሜ ምዕራፍ 9 ከቁጥር 5 ላይ ያለውን ቃል አነበዋለሁ። እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውን ቃላት ለእነርሱ ናቸውና። ለማ? ለእስራኤል ልጅነትና ክብር ለእነሱ ነው። የመቅደስ ስርዓት ኪዳን የተሰጣቸው ከደም ጋር የተቆራኘ ነገር የተሰጣቸው በብሉይ ኪዳን ለእነዚህ እስራኤላውያን ተብለው ለሚጠሩት ወገኖች ነው። የተስፋውም ቃላት ለእነርሱ ናቸው። አባቶችም ለእነርሱ ናቸው። አብርሃም፣ ይስሐቅ፣ ያዕቆብ። ከእነርሱም ክርስቶስ በስጋ መጣ። እራሱ አባቶችን ሰጣቸው። ከነዛ አባቶች ወገን ደግሞ ኢየሱስ በስጋ መጣ። ከዳዊት ወገን፣ ከአብርሃም ወገን። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስታነቡ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ብሎ ነው የሚጀምረው።
ከነዚህ ሰዎች ነው ክርስቶስ በስጋ የተወለደው የመጣው። እርሱ ከነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ሃሌሉያ። በስጋ ከአባቶች ከአብርሃም ከይስሐቅ ከያዕቆብ ወገን የተወለደው ጌታ ወልደ ዳዊት ተብሎ የተጠራው የዳዊት ልጅ እየተባለ የተጠራው ክርስቶስ እሱ ማን ነው አለ? ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው አለ። ክብር ለእግዚአብሔር ይሁን። ከአባቶች ዘንድ ቢመጣም በእነሱ የዘር ሐረግ ውስጥ ቢመጣም ዘሩ ሲቆጠር ከዳዊት ከአብርሃም እየተባለ ቢወርድም ከዛም ወገን ቢወለድም ነገር ግን ከነሱ ጋር አይነጻጸርም። ለምን? ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነውና። ክብር ምስጋና ለስሙ ይሁን። ከሁሉ በላይ ጻፉ ውስጥ የእግዚአብሔር ልጆች ከሁሉ በላይ ነው ኢየሱስ እያላችሁ ጻፉ። ከማርያም በላይ ነው። ከመላእክት በላይ ነው። ከፍጡራን ሁሉ በላይ ነው። ከሰማያት ሁሉ በላይ ነው። ከክብር ሁሉ በላይ ነው። የበላይ ነው ክርስቶስ። እሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ ያለ ነግሶ አማኑኤል ክብር ለብሶ። እሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ ያለ ነግሶ አማኑኤል ክብር ለብሶ። የአይሁድ ጽናት ያልሸፈነው ክፋታቸው ያልከደነው ኢየሱስ ነው ጽኑ እረኛ፣ የማይደክም የማይተኛ፣ እሱ ብቻ የማይሞት ነው። ሃሌሉያ! ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በብርሃን የሚኖረው በአባቱ ቀኝ ያለ ነግሶ አማኑኤል ክብር ለብሶ። እሱ ብቻ የማይሞት ነው፣ በብርሃን የሚኖረው፣ በአባቱ ቀኝ ያለ ነግሶ አማኑኤል ክብር ለብሶ። ከሁሉ በላይ ነው ኢየሱስ። ከማንም ጋር አይነጻጸርም። በስጋ ስለተገለጠ፣ የሰው ልጅ ሆኖ ስለተገለጠ፣ ስጋ ለብሶ ስለተገለጠ፣ የሰዎች መጫወቻ ስለሆነ፣ በመከራው ጊዜ ተደብድቦ ደሙ ፈሶ ስለተገደለ፣ በመስቀል ላይ ስለኛ እርግማን ሆኖ ስለተሰቀለ ከማንም በታች አድርገን አንመለከተውም። እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ኢየሱስን ዝቅ የሚያደርግ መንፈስ በኢየሱስ ስም ይወጋ። በአገልግሎት ቢሆን፣ በዝማሬ ቢሆን፣ በስብከት ቢሆን ኢየሱስን የሚያሳንስ ነገር በጌታ በኢየሱስ ስም የተገለበጠ ይሁን። በክርስቶስ ስም ተሰብስበህ ሌላ ነገር ስታወራ የምትኖር ወገኔ፣ 24 ሰዓት ሊመለክ የሚገባው ከሁሉ በላይ የሆነው ኢየሱስ ነው። የእግዚአብሔር ልጅ ነው። አባቱ የሚፈልገው ልጁ በሰው ልጆች መካከል ከፍ ብሎ እንዲታይ ነው። ስሙ ከፍ ብሎ እንዲታይ ነው። ክብሩ ከፍ ብሎ እንዲታይ ነው። አደራረጉና አሰራሩ ሁሉ እንዲሰበክለት እንዲነገርለት አባቱ እግዚአብሔር አብ እርሱን ስሙት እያለ ከሰማያት የሚመሰክረው የልጁን የበላይነት ነው የሚናገረው። በስጋ ታዞ የመጣው ከሰው ልጆች ሊወለድ አባቱን እሺ ብሎ የመጣው፣ እታዘዝልሃለሁ አባቴ ብሎ የመጣው፣ ስለ ሰው ልጆች እሞታለሁ፣ መከራን እቀበላለሁ፣ ጽዋውን ጨልጬ እጠጣዋለሁ ብሎ የመጣው እሱ የእግዚአብሔር ልጅ ነው። አባቱ በዚህ መታዘዙ ምክንያት የልጁን ክብር ማስነካት አይፈልግም። ልጁ ከሁሉ በላይ ከፍ ብሎ እንዲታይ ይፈልጋል። ኢየሱስ የበላይ ሆኖ እንዲታይ ይፈልጋል። ከመላእክት በላይ ከፍ ብሎ እንዲታይ ይፈልጋል። ማንም የልጁን ክብር እንዲነካበት እግዚአብሔር አብ አይፈቅድም። ለዚህ ነው አብ እሱ እንደሚከበረው ደግሞ ልጁን ያከብሩት ዘንድ ፍርድን ሁሉ አሳልፎ ለወልድ ሰጠው። ስለዚህ አብ በአንድ ሰው እንኳን አይፈርድም ተብሎ ተጽፏል። የዮሐንስ ወንጌል ምዕራፍ 5 ላይ አነበዋለሁኝ። ማን እንዲከበር? ኢየሱስ ለብቻው እንዲከበር። በቃ ይሄንን ነው ሕይወታችንን ሰጥተን የምንመሰክርለት እውነት። ከማንም ጋር አናነጻጽረውም። ክርስቶስ ለዘላለም የተባረከ አምላክ ነው። ሰዎች ሁሉ አብን እንደሚያከብሩት ወልድን ያከብሩት ዘንድ ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም የዮሐንስ ወንጌል ምዕራፍ 5 ቁጥር 23 ላይ የተጻፈ ቃል ነው። አብ በአንድ ስም ለምን አብ እንደሚከበረው በዛው መጠን በመታዘዙና ስጋን ለብሶ በመምጣቱ ከሶስቱ አካላት አንዱ እርሱ በመሆኑ፣ ወልድ በመሆኑ፣ ኤልሻዳይ በመሆኑ፣ አዶናይ በመሆኑ፣ ኤሎሂም በመሆኑ፣ ያህዌ በመሆኑ፣ ኢየሱስ ተብሎ በመምጣቱ ይሄ ሁሉ ክብር ከእርሱ ጋር ሊኖር ይገባዋል። ሊከበርና ሊፈራ ይገባዋል። ሞትን በመቅመሱና ከመላእክት በታች በጥቂቱ አንሶ በመታየቱ፣ መላእክት ስለማይሞቱ እሱ ግን ሞትን በመቅመሱ ከዛ አንሶ መታየቱ፣ ነገር ግን የዘላለም ክብሩንና አምላክነቱን ሊያስቀርና ሊነካው አይችልም፣ አይገባም። ይሄ ነው በአንዳንድ ሰዎች የአምልኮ ስርዓት ውስጥ እያየን ያለ ነው። የጌታን ስም ከሌሎች ፍጡራን ጋር እኩል አድርጎ በቃ ምንም ልዩነት የለም። በተለይ በኦርቶዶክሱ ዓለም፣ በተለይ በካቶሊኩ ዓለም በቃ ይሄ ነው መመታት ያለበት መንፈስ ከምድሪቱ ላይ፣ እርግማን የሆነ መንፈስ፣ እርግማን ነው። ይሄ እርግማን ሲጀመር ቤተ አምልኮ እንጂ ቤተ ክርስቲያን ተብሎ አይጠራም። ቤተ ክርስቲያን ከሆነ ክርስቶስ ለብቻው መመለክ አለበት። ይኸውላችሁ ከማን ጋር ነው የምታነጻጽረው እግዚአብሔርን ስም? ስለዚህ ሌላው ቃል ደግሞ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 6 ቁጥር 28፣ ምዕራፍ 6 ቁጥር 28፣ እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት አይሁድ። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው። እግዚአብሔር ስራን የሚሰራው ፍላጎቱም አካሄዱም በላከው እንድናምን ነው። ከሁሉ በላይ የሆነውን ኢየሱስን እንድናምንና እንድንከተል ነው። ሌላ ራእይና ዓላማ እግዚአብሔር የለውም። አንድ ራእይ፣ አንድ ዓላማ፣ ልጁን ሰዎች ሁሉ እንዲያመልኩትና እንዲከተሉት እንዲያምኑት ይፈልጋል። በቃ ይህ ነው የእግዚአብሔር ዓላማ። በህይወታችን ውስጥ ከክርስቶስ በላይ ያደረግናቸው ነገሮች ሁሉ ምንድናቸው? ጣዖት ናቸው። ወጋው የጣዖት መንፈስ፣ ስዕል ሰቅሎ የሚያሟርት መንፈስ፣ ኢየሱስን የሸፈነ የአምልኮ አካሄድ ይገልበጥ፣ በጌታ በኢየሱስ ስም የተገለበጠ ይሁን። ኢየሱስን ያስረሳ መንፈስ። እናንተ ኦርቶዶክስ ውስጥ በነበርኩበት ጊዜ እኮ ስንዘምር ምን ነው የኢየሱስን መዝሙር አበዛችሁ ይባላል። ምን አይነት መንፈስ እንደሆነላቸው እኔ ግራ ነው የሚገባኝ። ጳጳሳት ተብለው የሚጠሩት፣ ቄሶች ተብለው የሚጠሩት ስላየሁት እንዴት እንደሚዘገንነኝ እግዚአብሔር ምስክሬ ነው። በጣም በሚገርም ሁኔታ በትንሣኤ ቀን የማርያምን ስዕል ይዘው ይወጣሉ። የክርስቶስ ተቃዋሚ መንፈስ ዛሬ እንደዛ ያደርጋሉ። ዛሬ በዚህ ዘመን ወንጌል እንደዚህ እየተሰበከ ባለበት ዘመን ለነሱ ዛሬም ቢሆን ኢየሱስ ሕፃን ነው። በቃ የኔ ልጅ ምን ብላ ጠየቀች መሰላችሁ? ሰሞኑ ሁል ጊዜ ቤተክርስቲያን በምትሄድ ጊዜ የምታየው ይሄ የማርያም ስዕል ሕፃኑን አቅፋ ያለው ነው። ማርያም ተብላ የተሳለችው ማለት ነው። እና አስተዋለችና እኔ እንኳን 7 ዓመት ሆኖኛልና እንዴ ሁል ጊዜ እናቱ እቅፍ ላይ ነው ወይ ያለው ኢየሱስ ብላ ጠየቀች። ሁል ጊዜ ሕፃን ነው ወይ? ለኦርቶዶክሱ ለካቶሊኩ ኢየሱስ አድጎ ተሰቅሎ ሞቶ በአብ ቀኝ ከፍ አድርገው የሚያዩት መቼ ነው? መቼ ነው ከስዕል ላይ የሚያወርዱት? መቼ ነው ለነሱ ተሰቅሎ የሚመለከቱት? መቼ ነው ትንሣኤ? እንዴ የትንሣኤ ዕለት ሕፃኑን አቅፋ የሚያሳይ ሴቲቱን ምስል ይዞ መዞር ተሸክሞ በትንሣኤ ቀን፣ እሺ ልደት ቀን ነው ቢባል፣ እሺ በልደት ቀን፣ በትንሣኤ ቀን እንዴት ሰው የማርያምን ፎቶ ይዞ ይወጣል? መቼ ነው የሚያድገው ለእናንተ ክርስቶስ? መቼ ነው ውስጣችሁ የሚያድገው? መቼ ነው የትንሣኤውን ጌታ የምታዩት? መቼ ቤተክርስቲያኒቱ መቼ ነው የምታሳየው ከፍ አድርጋ የትንሣኤውን ጌታ? ትንሣኤ ብሎ ቀን መቁጠር እንትን መሰላቸው እንዴ? አይደለም እኮ፣ ይሄ እኮ ማንም ሰው ሊያደርገው የሚችል እኮ ነው። እንደውም ከትንሣኤ በላይ እኮ ብዙ 33 በዓል አላት ማርያም። አይገርምም? የትንሣኤን በዓል እኮ ኦርቶዶክስ ማክበሯ እኮ ምንም ይሄ ቁም ነገር የሆነው ለነ ዶክተር ማነው የሚባለው ሰውዬ ነው። አሁን በሰሞኑ ቃለ መጠየቅ ሰጥቶ ኦርቶዶክስ ክርስቶስን ታውቃለች ብሎ ሲናገር የነበረው ዶክተር ወዳጄ ነው የሚባለው ግለሰብ ማለት ነው።
ምናልባት ለነሱ ትልቅ መስሎ ቀን ለመሰየም ኦርቶዶክስ ችግር አለባት እንዴ? የክርስቶስን ትንሣኤ እንደሰየመችው እኮ የማርያምን ትንሣኤም ሰይማለች እኮ። ምን ችግር አለ? ቀን ለመሰየም ምን ችግር አለባቸው እነሱ? ልጥፍ ነው። አንዱን ቀን መውሰድ ነው። ምንም ችግር የለም። ልደት ተብሎ የተክለ ሃይማኖት ልደትም እዚህ ጋር ይከበራል። ምን ችግር አለ? ምን ችግር አለባቸው እነሱ? የቀን ችግር አለ እንዴ? ካላንደሩ በእጅ ነው። የፈለጉትን ነገር በቀናቸው ይወስኑታል። የማርያም ልደት ከኢየሱስ ልደት በላይ አይደለ እንዴ? እንትን ፈንዲሻ እየተበተነ የሚከበረው፣ በዛፍ ስር የሚከበረው፣ አነባበሮና ቂጣ እየተጋገረ የሚከበረው፣ በአታማ ልደታ እየተባለ ሊያውም ወር በገባ በየወሩ አንድ ሲሆን ልደታ ነው ለነሱ በየወሩ። እንዴ የጌታን እኮ ልደት በአንድ እኮ ነው በቃ አለ። በአንድ ጊዜ አንድ ቀን በአመት ነው የሚከበረው ልደት ተብሎ አንድ ቀን። እንዴ የልደታ እኮ የማርያም እኮ ልደት ተብሎ የሚታመነው ቀን እኮ በየወሩ በአመት 12 ጊዜ celebrate ይደረጋል። የተወጋ ይሁን ይሄ መንፈስ። አያችሁ፣ ይሄንን ነው ምላችሁ። ትንሣኤን ታከብራለች። 9 በዓላት ስላሏት የክርስቶስን በዓላት ስለምታከብር ቤተ ክርስቲያኗ ክርስቶስን ትሰብካለች ሲል በጣም ነው፣ በጣም ነው። እግዚአብሔር ምስክሬ ነው። እንዴት አይነት አመለካከት ነው ይሄ? ሊያውም የእግዚአብሔርን ቃል ያውቃል ተብሎ ስንት አገልግሎት ያገለገለ ሰው ወይ ውስጡን ገብቶ ሳያይ ሳላስበው ወዳጄ ጋር ሄድኩኝ፣ ዶክተር ወዳጄ ጋር። እንዴ ገብተህ አንተ መቼ አየኸው ያንን ጉድ? መቼ አይተኸው? መቼ ተረድተኸው? እንዴ ዘመናችንን ሙሉ ስንቃጠር ስንቱ እየጮኸ ያለበትን ነገር ስንቱ ማምለክ አቅቶት ቤተ ክርስቲያኒቱን ትቶ የወጣ ስንት ሊቅ እያለ አንተ ኦርቶዶክስ ክርስቶስን መቼ ነው የምታውቀው? እንዴት ይሄ ከሁሉ በላይ የሆነውን ጌታ እኮ ከፍጡር ጋር አብራ የምታመልክ ቤተክርስቲያን እኮ ነው። አብራ ኢየሱስ ከሁሉ የበላይ ነው። በዚህ ርዕስ ዙሪያ by the way በጣም ሰፊ መልስ እሰጣለሁ። በደንብ ተዘጋጅቼበት። ዶክተር ወዳጄነ፣ ዶክተር ዘበነ እነዚህ በዶክተር የሚጠሩ ሰዎች እየወጡ የሚስቱትን ስህተት አለ። እሱም መንፈስ ወጋለሁኝ። አንድ ቀን ወጥቼ እመታለሁ በጌታ በኢየሱስ ስም። የስንቱን እምነት እንዳቆሸሸ የዶክተር ወዳጄነ ንግግር እነግረዋለሁኝ። የፕሮቴስታንትን እምነት ውስጥ ያሉትን ችግሮች ለመቃወም ኦርቶዶክስ ውስጥ ያለውን ችግር አግዝፈ ማሳየት አትችልም። የተወጋ ይሁን እንደዚህ አይነት የንጽጽር መንፈስ። የኢየሱስ ክርስቶስን ክብር እያዋረደች ያለችን ቤተክርስቲያን የእሷን ስህተት አጉልተ የፕሮቴስታንቱን ስህተት ማጋለጥ አትችልም። ፕሮቴስታንት ውስጥ ያለውን ስህተት ታጋልጣለህ፣ ኦርቶዶክስ ውስጥም ያለውን ስህተት ታጋልጣለህ። ትክክለኛ የእግዚአብሔር መንፈስ ይሄ ነው። ትክክለኛ የእግዚአብሔር መንፈስ ካለብህ እንዲህ ባለ መንገድ ነው የምትናገረው እንጂ እንዳመጣልህ አታውቀውማ። የትንሣኤ ቀን የማርያም ትንሣኤ ነው የሚነገረው። መቼ አንተ ግዕዙን ሰምተኸው አደግክና? መቼ information እኮ ነው ያለህ አንተ። የኖሩት ይናገሩ፣ የኖሩት ቋቅ እያላቸው ያ የተደረሰ ድርሰት፣ የተደፈደፈ ሐሰት፣ የተመረዘ አምልኮ፣ የተቀላቀለ አምልኮ እያነቃቸው የወጡ እግዚአብሔር በዚህ አይከብርም ብሎ እግዚአብሔር መንፈስ ነግሯቸው የወጡት ይናገሩ። አንተ መች ኖረህበት? ኢየሱስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። የክርስቶስን ታላቅነት እስከዚህ ድረስ ነው ቤተ ክርስቲያኒቱ ማመን ያለባት። አንድ ነገር እስከማይገኝ ድረስ ነው። የማንም ስም መጠራት የለበትም ከክርስቶስ ጋር ተያይዞ የማንም ስም በቃ ኢየሱስ ለብቻው ከፍ ብሎ መታየት መቻል አለበት። ስብከት ላይ ከተነሳ በቂ ነው። ጳውሎስን ስብከት ላይ እናነሳዋለን። ጴጥሮስን እናነሳለን። የሰሩትን መልካም ስራ እናነሳለን። ኢየሱስ ክርስቶስን የወለደችው ድንግል ማርያም በድንግልና የወለደችውን ያንን ሰዓት እናነሳለን። ልደቱን ስናነሳ የተወለደው ከማርያም እንደሆነ እንናገራለን። That's it, that's it። ሊሰበክ የሚገባው ግን ክርስቶስ ነው። ወንሕነሰ ንሰብክ ክርስቶስ ዘተሰቅለ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን አለ እንጂ እኛ ግን የተሰቀለውን ክርስቶስን ከማርያም ጋር፣ ከሚካኤል ጋር፣ ከገብርኤል ጋር አብረን አቆራኝተን እናመልካለን እንሰብካለን አላለም፣ አላለም። የቅልቅል መንፈስ ይወጋ ይወጋ። በቃ ያልኖርክበትን መናገር አይቻልም፣ አይቻልም። እዛ መፈትፈት ይቻላል። እዚህ ግን የኖሩበት ይናገራሉ። በቃ በሚዲያ ያየኸው የሆነ የተገለጠ ነገር ካለ እሱን መናገር። ለዚህም መልስ ስለዚህ ኢየሱስ ለዘላለም የተባረከ አምላክ ነው። ቀላቅላ እንደምታመልክ እኛ ስለምናቅ ነው የምንናገረው። የኖርንበትን ነገር ነው የምንናገረው። ኢየሱስ ከሁሉ በላይ ነው። ከሁሉ የበላይ ነው። ከማንም ጋር አናነጻጽረው። ኤፌሶን ምዕራፍ 1 ከቁጥር 20 ላይ ያለውን ቃል እንመልከት። ሃሌሉያ። ቅዱስ ጳውሎስ በቤተ ክርስቲያን ውስጥ የክርስቶስን የበላይነት እግዚአብሔር አስቀድሞ እንደሰራው ሃሌሉያ እንደዚህ ሲል ይናገራል። ኤፌሶን ምዕራፍ 1 ቁጥር 20 ጀምሮ አነበዋለሁኝ። ሃሌሉያ። ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምንም ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ፣ ከሁሉ የሚበልጥ የክርስቶስ የኃይሉ ታላቅነት ምን እንደሆነ እንድታውቁ። ምናችሁ ሲበራ? ዓይናችሁ ሲበራ፣ ዓይን ሲበራ እንደ ጳውሎስ ቅርፊት ከዓይን ላይ ተቀርፎ ሲወድቅልህ የክርስቶስን ታላቅነት ነው የምታየው። የክርስቶስን አምላክነት ነው፣ ገናናነት ነው የምታየው። ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም፣ ሃሌሉያ፣ አነበዋለሁ ደግሜ። አንደኛ ከአለቅነትና አለቆች ከሚባሉት፣ ሁለተኛ ከስልጣናት፣ ስልጣናት ተብለው ከሚጠሩት፣ በስልጣን ከተሾሙት፣ በኃላፊነት በሰማይና በምድር ካሉት ሁሉ በላይ ከስልጣን ከኃይልም፣ የትኛውም ኃይል ከኢየሱስ በታች ነው። ኢየሱስ ከኃይል ሁሉ በላይ ነው። Super power፣ ከኃይል ሁሉ የሚበልጥ ኃይል፣ ከኃይልም ከጌትነትም ሁሉ በላይና፣ ኦ ሃሌሉያ፣ ከጌትነትም ሁሉ በላይና በሰፈርና በመንደር ከሚያውቋቸው አገልግለው እንኳን ያለፉ ሰዎችን ከክርስቶስ ጋር የሚያነጻጽር መንፈስ፣ የተዋረደ መንፈስ። እንዴት አይነት አሰራር ነው ወገኖቼ! እናንተ እኮ በጣም ነው የሚገርማችሁ። ጌታ ምስክሬ ነው። እንዴት እንደሚከብድ ሰው ያንኑ ማህሌት ለክርስቶስ ያለውን እንዴት ብሎ ይለዋል? እስቲ ለማርያም ያንኑ ቃል እስቲ ልበልላችሁ አንድ ነገር እንድትታዘቡ፣ ውሸቴን አይደለማ። ቀፎኝ እኮ ነው የወጣሁት። ቀፎኝ። ጌታ ምስክሬ ነው። እግዚአብሔር ምስክሬ ነው። መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይትአኮት እግዚአብሔር ይሴባሕ ወይትአኮት ስሙ። ይሄ ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል ብሎ ሲጀምር ደና ሆኖ ይጀምርና ስቡሕ ወውዱስ ዘሳረረ ኩሎ ዓለመ በአሐቲ ቃል፣ በአንዲት ቃል ዓለምን ሁሉ የፈጠረ እግዚአብሔር ስቡህ ነው፣ ምስጉን ነው፣ ቅዱስ ነው ብሎ ይጀምርና ማህሌቱ መሰረተ ሕይወት ማርያም ይልና ደግሞ ወጥንተ መድኃኒት ዘእምቀዲሙ፣ ከጥንት ጀምሮ አንቺ መድኃኒታችን ነሽ። አረ የእግዚአብሔር ልጆች፣ አረ ማህሌት የሚቆሙትን ስሙ። ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ፣ አንቺን ለቤዛ ዓለም፣ ዓለምን ለመቤዠት እግዚአብሔር አስቀድሞ መድኃኒት አድርጎ የፈጠረሽ አንቺን ነው። እንዴ እንደዚህ አይነት የተጣመመ ቴዎሎጂ በዜማ በጸናጽል ቢለው በኦርጋንም ቢለው በመቋሚያ ቢወዘውዘው በከበሮ ቢደልቀው በዜሮ እኮ ነው የሚባዛው። መርገም አይደለም እንዴ? ህዝቡን ያስረገመ አሰራር አይደል እንዴ? በየክብ ቤተክርስቲያን በየአራት ማዕዘን ቤተክርስቲያን ሲጮህ የሚኖር እርግማን የተመረዘ ወጋው በጌታ በኢየሱስ ስም። ይሄንን ነው የምናዋርደው። ይሄን ነው የምናዋርደው። ቤዛ አድርጎ የፈጠረው ማርያምን ነው። አመርጌታ ጳጳሳት ጽናጽል ይዛችሁ ይሄንን የምትሉ ጳጳሳት፣ አረ የእግዚአብሔር መንፈስ እንዴት ታዘበን ወገኖች። ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ አይደለም እንዴ የምትሉት? ቄሶች ስሙኝ እስቲ፣ ዲያቆናት ስሙ እስኪ። ዲያቆናት እንኳን ሳታውቁ ነው የምትሉት። አንዳንድ ጊዜ መቼም ያው በዚህ በኢትዮጵያ ታሪክ ውስጥ ሲወለዱ ገና ድቁና ይሰጧቸው ነበር። እንደዛ አይነቱ አሰራር ነው አሁንም ያለው። ሳይማር ወንጌል ሳይማር ነው ዲያቆን የሚሆነው፣ ቄስ የሚሆነው። የሚያውቀው ነገር የለም፣ ግዕዙንም አያውቀው። ስለዚህ መሰረተ ሕይወት ማርያም ኪያኪ ሰናይተ ዘፈጠረ ለቤዛ ዓለሙ እግዚአብሔር ይታጎቶ ይሳ ይሄንን ሲል ዝም ብሎ ነው የሚለው። በቃ አይገባውም። ይወጣና ሰንበት ተማሪው ከነሱ የሰማውን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ ይላል። ምን እያልሽ እንደሆነ እወቂ። ምን እያልክ እንደሆነ እወቅ። ሰንበት ተማሪ ዛሬ ቀይረዋለሁ ይሄን መዝሙር ደግሞ ወደፊት የሚሰራ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ ሃሌሉያ። እንዲህ ነው የሚባለው። መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ አድኀነነ አዳነነ በውሂዘ ደሙ አዳነነ አዳነነ በውሂዘ ደሙ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ አዳነነ አዳነነ በውሂዘ ደሙ አዳነነ አዳነነ በውሂዘ ደሙ። ምን ማለት የመሰላችሁ? የህይወት መሰረት ኢየሱስ ነው። ሃሌሉያ። አምቦሎሎጎዶሳ ሻሃንቱራ ሐማስ። እግዚአብሔር በልጁ በሰራው ስራ ልናከብረው የሚገባ የህይወት ራስ ተብሎ የተጠራው ኢየሱስ የእግዚአብሔር ልጅ ነው። የህይወት መሰረት ተብሎ ተጠርቷል። ህይወት በእርሱ ነበረች ይላል የዮሐንስ ወንጌል ምዕራፍ 1 ከቁጥር 4 ጀምሮ ስታነቡ። ህይወት በእርሱ ነበረች፣ ህይወት ተገለጠ፣ እኛም አይተንማል ተብሎ የተመሰከረለት የህይወት መሰረት ኢየሱስ እንጂ ማርያም አይደለችም። ለማርያም ህይወትን የሰጠው ኢየሱስ የእግዚአብሔር ልጅ ነው። የህይወት ባለቤት እሱ ነው። አምጥተህ የማታውቀውን በግዕዝ አትቀባጥር። የምታመልከውን አምላክህን እግዚአብሔርን ፍራ። የቆምክበትን ስፍራ ፍራ። እግዚአብሔር በልጁ ነው የሚመሰገነው። እግዚአብሔር በልጁ ነው የሚከበረውና የሚፈራው። የልጁን ስም ማክበር ያስፈልጋል። ከሁሉ በላይ ነው ኢየሱስ። መጮህ ይነሰን፣ እርቃናችንን ሆነን ብንሰብክለት ለክርስቶስ። ሃሌሉያ። መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእምቀዲሙ አድኀነነ አድኀነነ በውሂዘ ደሙ፣ በፈሰሰው ደሙ ያዳነን የህይወት ራስ የሆነው የህይወት መሰረት የሆነው ኢየሱስ የእግዚአብሔር ልጅ ነው። የማርያምን አምልኮ የምታመልክ አምልኮት ሁሉ በኢየሱስ ስም የተገለበጠ ነው። እንዲህ አይነት በድፍረት የተሞላ አምልኮ ሌሊት ሙሉ በጸናጽል በበገና በከበሮ ምን ዋጋ አለው? ምን ይጠቅምሃል? እግዚአብሔር ይቀበለዋል? አሁን ይሄን መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ እያልክ የምትጮኸውን ጩኸት ማን ነው? አልሰማህም፣ አልቀበልህም። ከኔ በኋላ የሚመጣ ልጆች አይቀበሉትም ይሄን ትምህርት በምንም ተአምር። ያንተን እርግማን ማንም ሲጮህልህ አይኖርም። ማንም ገልብጠህ ከመንገድ ታስወግደዋለህ ወይ አንተ አብረህ ትገለበጣለህ እንጂ ትውልድን እያጨማለክ በዚህ አይነት ትምህርት አትኖርም። እግዚአብሔር አስነስቶናል ለትውልድ፣ ለዚህ ትውልድ እግዚአብሔር አስነስቶኛል። እኔን ወንድሞቼን አስነስቷል እግዚአብሔር ለዚህ ትውልድ። የህይወት መሰረት ማርያም አይደለችም። የህይወት መሰረት ኢየሱስ ብቻ ነው። በሱ ህይወት ነበረ ተብሎ የተጻፈለት ኢየሱስ ነው። የህይወት ራስ ተብሎ የተጻፈለት ኢየሱስ ነው። ብቻውን በክብር ከፍ ከፍ ያለው እግዚአብሔር የእግዚአብሔር ልጅ ኢየሱስ ነው። አታነጻጽር፣ ይወጋ። ይሄ ነው እውነቱ፣ ይሄ ነው። ታዲያ ይሄንን ካንተ ጋር ቆሜ እንድል ነው የምትነግረኝ? በስልክ እየደወላችሁ ወደ ተውኮ መንገድ እንድትመጣ እንደው እንደዚህ አይነት ነገር ተው፣ አትናገር፣ እውነቱን አትመስክር፣ በውስጥ በስልክ የምታጭበረብር አትደውሉልኝ፣ ለኔ አትደውሉልኝ፣ አትናገሩኝ፣ አትናገሩኝ። አባት ልትሆን ትችላለህ፣ ጳጳስ ልትሆን ትችላለህ።
አንተ ራስህ ከዛ ውስጥ ያንን ቆባሽ ቀንጥረህ ጥለህ ዓላማህ ኢየሱስ እንደሆነ አድርገህ ቆጥረህ እንድትወጣ ነው ምነግርህ። አትደውሉልኝ፣ አትናገሩ። እግዚአብሔርን በግልጥ እንሰብከዋለን። ልጁን በግልጥ እንሰብከዋለን። በማመቻመች ለገንዘብና ለክብር የኖርንበት ዘመን አበቃ። በአዲስ መንፈስና ህይወት ኢየሱስን እንገልጣለን፣ እንሰብካለን። ኢየሱስ ከሁሉ የበላይ ነው። ከሁሉ የበላይ ነው። አንዳንድ ደግሞ አለ የነቀዝ አካሄድ የሚሄድ፣ ነቀዝ እህል ስር እንደሚንቀሳቀሰው ጎበዝ ሚል። አትሸውደኝም በምንም አይነት መንገድ ከዚህ በኋላ። ጎበዝ በርታ የሚሉ አሉ። ከኦርቶዶክስ በቃ አብሬያቸው ሳገለግል የነበሩ ሰዎች አይዞ በርታ ቀጥል። አረ አንተ እዛ ታሽቋልጣለህ፣ ታቦት እየተሸከምክ ዕጣን እያጨስክ ስዕል እያጠንክ እኔን በርታ ትላለህ ከጎን። አስመሳይ፣ የአስመሳይ መንፈስ በቃ አትደውልልኝ። ለእኔ ለማበረታታት አትደውልልኝ። ሲጀመር በአንተ ምክር መቼ ሆነና የጀመርኩት? እኔ እኮ የጀመርኩት በእግዚአብሔር መንፈስ ነው። ቀሰቀሰኝ። በቃ ከሞት መነሳት ያህል ነው ለኔ። አዲስ ተፈጥሮ ነው ለኔ። ሳጨማልቅ አልኖርም። ይሄ የተጨማለቀውን በግዕዝ የተጻፈ ማን እንደደለዘው እንደሰረዘው ማይታወቅ ነገር ስለው አልኖርም። መንፈሱ በውስጥ የገለጠውን አዲስ ምስጋና ለእግዚአብሔር አቀርባለሁ። አለቀ። መሰረተ ሕይወት ማርያም ወጥንተ መድኃኒት እምቀዲሙ እያለ ሌሊቱን ሙሉ ሌሊት ሙሉ ይሄ ይባላል። መሰረተ ሕይወት ኢየሱስ ወጥንተ መድኃኒት ዘእም ቀዲሙ አዳነነ አዳነነ በውሒዘ ደሙ። ኦ ሃሌሉያ! ያዳነኝ ክርስቶስ ስምህ ይባረክ። ያዳንከኝ ክርስቶስ ምስጋና ላንተ ይሁን። አንተ የህይወት መሰረት ነህ። ኃይል ብዙ ሲሆን ጠላቶች ዋሹብህ ተብሎ እንደተጻፈ ጠላት በዘመናት በተለየ ቋንቋ ጽፎ ያስገባውን ይሄንን ምስጋና ገልብጠው ኢየሱስ በስምህ የተገለበጠ ይሁን። ከቤተ ክርስቲያን የተገለበጠ ይሁን። አንተ ነህ የህይወታችን ራስ። ይሄንን መዝሙር ወደፊት ይሰራል። በደንብ እየተሰራ ነው ያለው፣ ይወጣል። በቃ ክርስቶስ ምንድን ነው አለ? ከአለቅነትና ከስልጣናት ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሱም አካሉና በሁሉ ሁሉን የሚሞላ የእርሱ ሙላቱ ናት አለ። በቤተ ክርስቲያን ውስጥ ለብቻው ከፍ ብሎ መታየት ያለበት ከሁሉ በላይ ራስ አድርጎ የሰጠው ኢየሱስ የእግዚአብሔር ልጅ ነው። ኢየሱስ የእግዚአብሔር ልጅ ነው። ከሁሉ በላይ ከስልጣናት፣ ከኃይላት፣ ከጌትነት፣ ከንግስና ሁሉ በላይ ኢየሱስ ነው። ካንተ ኑሮ በላይ ኢየሱስ አለ። አንቺ ከምታጉረመርሚበት ህይወት በላይ ኢየሱስ ያስፈልግሻል። ከኑሮህ በላይ ኢየሱስ ያስፈልግሃል። ከጣራህ በታች አታስቀምጠው። ኢየሱስ ከፍ ያለ ጌታ ነው። ባንተ ኑሮ ልክ አትመዝነው የክርስቶስን ማንነት። ባንቺ ኑሮ ልክ አትመዝኚው የክርስቶስን ማንነት። ክርስቶስ ከሁሉ በላይ ነው። የተባረከ አምላክ ነው። ሃሌሉያ። ይሄ ብቻ አይደለም። ይሄ ብቻ አይደለም። እንደዚህ ይላል ምዕራፍ 4 ላይ ኤፌሶን እዛው ምዕራፍ 4 ላይ ከቁጥር 10 ላይ ይህ የወረደው፣ ሃሌሉያ እግዚአብሔር ይመስገን። ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶቹ ሐዋርያት፣ ሌሎቹ ነቢያት፣ ሌሎቹ ወንጌል ሰባኪዎች፣ ሌሎቹ እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስን ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ህንጻ ፍጹማን ይሆኑ ዘንድ። ሃሌሉያ። ይሄ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታ ሰጠ የተባለው ትንቢት የተፈጸመው በክርስቶስ ነው። ይሄ ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ። ሰማያት ውስጥ ብዙ ነገሮች አሉ። እሺ፣ ሰማያት ሲባል ቀላል አይደለም። በዛ ውስጥ ስልጣናት፣ አለቅነት፣ መላእክት፣ ብዙ ነገር አለ፣ ጌትነት አለ። ከዛ ሁሉ ምንድነው በላይ ኢየሱስ የእግዚአብሔር ልጅ ከሁሉ ምን በላይ። እግዚአብሔር የተመሰገነ ይሁን። ይሄንን ነው የምናየው። ተጨማሪ ጥቅስ እሰጣችኋለሁ። ምዕራፍ 2 ፊልጵስዩስ ምዕራፍ 2 ላይ፣ ፊልጵስዩስ ምዕራፍ 2 ላይ ከቁጥር 9 ላይ ኢየሱስ እሱ ብቻ ሳይሆን ስሙ ከሁሉ በላይ ነው። አሜን ነው የእግዚአብሔር ልጆች፣ ሃሌሉያ። ኢየሱስ እሱ ብቻ ሳይሆን ስሙ ከሁሉ በላይ ነው፣ ከሁሉ በላይ ነው። ከስም ሁሉ የሚበልጥ ስም ሰጠው ነው የሚለው። ከስም ሁሉ የሚበልጥ ስም። እግዚአብሔር ታላቅ ነው። እግዚአብሔርን አመስግኑ የእግዚአብሔር ልጆች። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ኦርቶዶክስ ናት ለክርስቶስ ልክ ያበጀችለት፣ ልክ ያበጀችለት። በዚህ መንገድ በዚህ ነገር በእውነት እኔ ፕሮቴስታንቱን ደግሞ አመሰግናለሁ። መመስገን ያለበትን ነገር አመሰግናለሁ። መወገዝ ያለበትን አወግዛለሁ። ክፉ የሆነውን ነገር አጋልጣለሁ። ከቤተ ክርስቲያኒቱ ውስጥ ኦርቶዶክስም ውስጥ ደግሞ መልካም የሆኑ ነገሮችን እነዚህ ነገሮች መልካም ናቸው ይቀጥሉ፣ እነዚህ ግን እርኩሰት ናቸው ይቅሩ የሚሉትን ደግሞ ሐሳቦች እናገራለሁ። የምንናገረው የምንመሰክረው በእግዚአብሔር መንፈስ ስለሆነ በእውነት መንፈስ ስለሆነ ማለት ነው። ስለዚህ ከክርስቶስ ውጪ ምስጋና በጣም በጣም ደስ በሚል ሁኔታ ምስጋናቸው ከክርስቶስ ጋር የተቆራኘ ነው። ሰው እንደፈለገ ሆኖ እግዚአብሔርን በገባው መጠን ማምለክ ይችላል። አቃቂር ማውጣት ልክ ማድረግ ማዘጋጀት አይቻልም። የትኛው ነው የክርስቶስ ልክ? እስቲ ለነገሩ ንገሩኝ እስቲ። ሁለት ብቻ መዝሙር ዘምሩ። መጀመሪያ የማርያምን ዘምሩ፣ ቀጥሎ የኢየሱስን፣ ከዛ የመላእክትን እያሉ ደረጃ የሚያወጡ ልክ የሚያበጁ ለክርስቶስ ወጋው። እንዴ ምን አይነት መንፈስ ነው? ከማ ጋር ነው የምታነጻጽረው? ከማ ጋር ነው የምታነጻጽረው? ያለ ልክ እግዚአብሔር ከፍ አደረገው ነው የሚለው። አነበዋለሁ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። የጌቶች ጌታ፣ የኃያላን ኃያል፣ የነገስታት ንጉስ ኢየሱስ፣ ኢየሱስ የእግዚአብሔር ልጅ ያለ ልክ ከፍ ከፍ አደረገው። ከስም ሁሉ በላይ የሆነ ስም በላይ ነው ስም በላይ የሁሉ በላይ። ደስ የሚለኝ መዝሙር አለ ድሮ የተዘመረ መዝሙር የሁሉ በላይ የሚል፣ በላይ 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 የሁሉ በላይ። ሃሌሉያ! ኢየሱስ የሁሉ የበላይ ነው። የሁሉ የበላይ ነው። ከማንም ጋር አታነጻጽረውም ክርስቶስን። ትቀመጣለህ ይዘህ የራስህን ጣዖታት ታቅፈህ ትቀመጣለህ። ኢየሱስ ለብቻው አምላክ ነው። ለብቻው በቃ። ይሄንን ቢመርም መዋጥ ያስፈልጋል። ቢመርም መዋጥ ያስፈልጋል። ኢየሱስ ከሁሉ በላይ ነው። እሺ፣ ቆላስይስ ምዕራፍ 3 ቁጥር 1 ላይ ያለውን ደግሞ ላንብብላችሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 1 ላይ እኛም ክርስቶስ የበላይ መሆኑን ካመንንና ካወቅን በላይ ያለውን እንድንሻ ይነግረናል። ክርስቶስ የበላይ ስለሆነ ከላይ ነው የተቀመጠው። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ። እሱ ማን ነው? ኢየሱስ። ሃሌሉያ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ምድር ላይ ያለውን ኢየሱስን ብቻ ከተመለከትክና ያንኑ ታሪክ ደጋግመህ የምትሰማ ከሆነና ሕሊናህ በእምነት ሰማያትን ማይሻገር ከሆነ ምድር ላይ ነው የምትቀረው። ተቀበረ የሚለው ላይ ካቆምክ ተቀብረህ ነው የምትቀረው። ተሰቀለ የሚለው ላይ ካቆምክ እዛው ነው መስቀል ላይ ነው የምትቀረው። ተነሳ የሚለው ጋር ድረስ፣ አረገ የሚለው ጋር ድረስ። አረገ፣ በአባቱ ቀኝ ተቀመጠ። በላይ ያለውን እሹ። የክርስቶስን የበላይነት ስታውቅ ልብህ በሰማይ ነው የሚሆነው፣ በሰማይ ነው የሚሆነው። ሞታችኋልና ሕይወታችሁን በእግዚአብሔር ከክርስቶስ ጋር ተሰውሯልና ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ ምናችሁ የሆነ ህይወታችሁ የሆነ መሰረተ ህይወት የምትይ በሙሉ ይኸው ቃሉ የሚለው ይሄንን መሰረተ ህይወት ማርያም የምትሉ የህይወት መሰረት ኢየሱስ ነው። አሁን እንደውም ሊዘምሩት ይችላሉ። አሁን እልህኞች ስለሆኑ ለእምነት ለሃይማኖት እንጂ ለትክክለኛው የእግዚአብሔር ቃል ስለማይገዙ ሃይማኖት የሚላቸውን እንጂ መጽሐፍ ቅዱስ የሚላቸውን ስለማይሰሙ አሁን እንደውም ሰሞኑን መሰረተ ህይወት እያሉ ሲዘምሩ ታያቸዋላችሁ። እልህ ነው ይሄ። እልህ እኮ የለኝነት መንፈስ የተገለበጠ ይሁን። እግዚአብሔር ሲናገር ስማ። የህይወት መሰረት ኢየሱስ ነው። ህይወታችሁ የሆነ ክርስቶስ ሃሌሉያ። ህይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተም ደግሞ ከሱ ጋር በክብር ትገለጣላችሁ አለ። የበላዩን ስታምን አንተም ከሱ ጋር ትሰወራለህ። የበላዩን ስታምን አብረኸው ትገለጣለህ ወደዚህ ምድር ሲመጣ። ይሄ ነው ሚስጥሩ። ክርስቶስን ከኑሮህና ከምታውቃቸው ባንተ ህሊና ግዙፍ ስፍራ ካላቸው ፍጡራን ጋር እያስተያየ የበታች የምታደርገው ከሆነ አትሰወርም በክርስቶስ ዘንድ። አልሰጠኸውማ ቦታውን፣ ትክክለኛውን ቦታ ስጠው። ኢየሱስ የበላይ ነው። በብሉይ ኪዳንም ያለው የተገለጠበት ስሙ፣ በሐዲስ ኪዳንም ያለው የተገለጠበት ስሙ ይኸው ነው። እኛ የምናምነው ክርስቶስ የጌቶች ጌታ፣ የነገስታት ንጉስ፣ የሁሉ የበላይ እንደሆነ ነው። ዘዳግም 10 ቁጥር 16 ላይ እግዚአብሔርን እንዲህ ይለዋል ሙሴ ሲጽፍ፣ ይኸውላችሁ በብሉይ ኪዳንም ኢየሱስ እግዚአብሔር ነው፣ በሐዲስ ኪዳንም ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። ከማርያም ሲወለድ ኑሮ የጀመረ ለሚመስላቸው ሰዎች እስቲ ይህንን ልናገር። ዘዳግም ምዕራፍ 10 ላይ ሙሴ እንዲህ ይላል፣ አዲስ ለተወለደው በበረሃ ለተወለደው ትውልድ ሲናገር ዘዳግም 10 ቁጥር 16 እንግዲህ አምላካችሁ እግዚአብሔር የአማልክት አምላክ የጌቶችም ጌታ ታላቅ አምላክ ኃያልም የሚያስፈራም በፍርድ የማያደላ መማለጃ የማይቀበል ነውና እናንተ የልባችሁን ሸለፈት ግረዙ፣ ከእንግዲህ ወዲህ አንገተ ደንዳና አትሁኑ። የልባችሁን ሸለፈት ምን በሉ? ግረዙ። በዚህ ዘመን የልብ ሸለፈት ሲገረዝ ነው ኢየሱስ የሚገባው በዛ ልብ ውስጥ። የልብህን ሸለፈት ትርፍ ነገር ነው። ያስቀመጥከው ትርፍ ነገር፣ ያስቀመጥከው ትርፍ አምላክ፣ የምትሰዋላቸው፣ የምታከብራቸው፣ የምታወድሳቸው፣ ቀን የሰየምክላቸው፣ ዕጣን የምታጤስላቸው፣ ታቦት የቀረጽክላቸው፣ ቅርጻ ቅርጽ ያስቀመጥክላቸው እነዛ ትርፍ ሸለፈቶች ተቆርጠው ሲወድቁ አሁን ነው የእግዚአብሔርን ጌትነት ያመንከው የሚባለው አለው ለአዲሱ ትውልድ ሙሴ። ጳውሎስም ይሄንን ነው የሚናገረው። ከስልጣናትና ከጌቶች በላይ ነው ክርስቶስ እያለ ነው የሚናገረው። በብሉይ ኪዳን ስለ ጌትነቱ የተነገረለት እግዚአብሔር ስጋ ለብሶ ሰው ሆኖ ሲገለጥ ያንኑ ስም ነው የተሰጠው። አዲስ ትምህርት አይደለምና እግዚአብሔርን እናምናለን። ኢየሱስ በስጋ የተገለጠ ከሁሉ በላይ የሆነ አምላክ ነው። ይሄንን ስም በመጨረሻው መጽሐፍ ላይ ደግሞ መዝጊያ እናደርገዋለን። በማ? በኢየሱስ ክርስቶስ ስም። አሜን ሃሌሉያ። ኢየሱስ በዚሁ ስም ሲጠራ እናያለን። አምላክ ነው። ሙሴ የጌቶች ጌታ የአማልክት አምላክ እሱን ብቻ አምልኩ ብሎ እንደተናገረ ራእይ ዮሐንስ ምዕራፍ 19 ላይ ደግሞ የዮሐንስ ራእይ ምዕራፍ 19 ላይ የጌቶች ጌታ ኢየሱስ እንደሆነ ይናገራል። ሃሌሉያ! ክብር በሰማይ በምድር ለእግዚአብሔር ይሁን። ቁጥር 16 ላይ አነበዋለሁ። ራእይ ዮሐንስ ምዕራፍ 19 ቁጥር 16 ከላይ ቁጥር 11 ላይ ሰማይ ተከፍቶ አየው፣ እነሆ በአምባ ላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋል። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱ ላይ ብዙ ዘውዶች አሉ። ከእርሱ በቀር አንድስ እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ነው ካለ በኋላ በሰማይም ያሉት ጭፍራዎች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባላዮች ፈረስ ተቀምጠው ይከተሉት ነበር። ዳግመኛ ክርስቶስ ከቅዱሳን ጋር ታጅቦ ሲመጣ፣ ቤተክርስቲያንን ሊነጥቅ ሲመጣ እንዲህ ነው የሚመጣው። የንጥቀት ዘመን የሚባለው ማለት ነው። እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱ ቁጣውን ወይን መጥመቂያ ይረግጣል። በልብሱና በጭኑም የተጻፈበት የነገስታት ንጉስና የጌታዎች ጌታ የሚል ስም አለው። የይሁዳ አንበሳ አንበሳ ድል አድርጎ ተነሳ፣ ኢየሱስ ጌታ ነው፣ ጌታ ነው፣ ምሳሌ የሌለው። ይኸውላችሁ ኢየሱስ ክርስቶስ የነገስታት ንጉስና የጌታዎች ጌታ የሚል ስም በጭኑ ላይና በልብሱ ላይ ተጽፎበታል። ሙሴ ለአዲሱ ትውልድ በዘዳግም ምዕራፍ 10 ላይ የተናገረውን ቃል ራሱኑ ኢየሱስ ጌታ ስለሆነ፣ ኢየሱስ አምላክ ስለሆነ፣ ከሁሉ የበላይ ስለሆነ ያንኑ ስም በራእይ ዮሐንስ ላይ በመጻሕፍት ሁሉ መዝጊያ ቦታ ላይ እናገኘዋለን። ኢየሱስ ምንድነው? የጌታዎች ጌታ ነው። ከሁሉ የበላይ ነው። የነገስታቶች ሁሉ ምንድነው? ንጉስ ነው። ተመሳሳይ ሌላ ጥቅስ የዮሐንስ ራእይ ምዕራፍ 17 ቁጥር 14፣ 17:14 ላይ እንዲህ ይላል፣ እነዚህ በጉን ይወጋሉ፣ በጉም የጌቶች ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ከእርሱም ጋራ ያሉ የተጠሩና የተመረጡ የታመኑም ደግሞ ድል ይነሳሉ። በአምባላይ ፈረስ የተቀመጠው፣ በነጩ ፈረስ ላይ የተቀመጠው ጌታ በኃይልና በንግስና የሚመጣው የሚመለሰው፣ አውሬውንና ቁጥሩን ከምድሪቱ ላይ የሚደመስሰው፣ መንግስቱን በምድሪቱ ላይ ለ1000 ዓመት የሚያስቀምጠውና ዙፋኑን የሚያኖረው ጌታ ክርስቶስ ምንድን ነው አለን? የጌታዎች ሁሉ ጌታና የነገስታት ንጉስ ስለሆነ እነርሱን ድል ይነሳል። ጎግና ማጎግ የተባለው በመጨረሻው ዘመን የሚነሳ ሰራዊትን በአፉ እስትንፋስ ከአውሬው ጋራ ጨርሶ የሚደመስሰው ጌታ ኢየሱስ በአምባ ላይ ፈረስ ተቀምጦ ሲመጣ የጌቶች ጌታ ስለሆነ የነገስታት ንጉስ ስለሆነ በአፉ እስትንፋስ ያጠፋቸዋል ከምድረ ገጽ። ምን ስለሆነ? የጌቶች ጌታ ስለሆነ። ከማ ጋር ነው የምታነጻጽሪው ኢየሱስን? ከምን ጋር ነው የምታነጻጽረው ክርስቶስን? ኢየሱስ የጌቶች ጌታ ከሁሉ የበላይ ነው። ኢየሱስ የበላይ ነው። ኢየሱስን ከማንም ጋር አናነጻጽረውም። ኢየሱስ አምላክ ነው። ኢየሱስ ሁሉን ቻይ ነው። ኢየሱስ ንጉስ ነው። በልባችንም ውስጥ ንጉስ ነው። በዓለሙ ላይ ንጉስ ነው። በዩኒቨርሱ ላይ ንጉስ ነው። በሰማይ በምድር ንጉስ ነው። በሰማይ በምድር ጌታ ነው። ስለዚህ ኢየሱስ ከሁሉ የበላይ ነው። የበላይ ነው። ስለዚህ እይታን ነው ማስተካከል፣ እይታን ማስተካከል ያስፈልጋል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 ላይ ብቻውን ገዢ የሆነ የነገስታት ንጉስና የጌቶች ጌታ ይለዋል ክርስቶስን ጳውሎስ። ስንት አልኳችሁ? አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 15 ጥቅሶቹን ብትጽፏቸው መልካም ነው። ያንም በመገለጡን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል ይላል። እሱ ክርስቶስ ነው። ኢየሱስ የበላይ የበላይ። ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ይላል የኢሳይያስ ትንቢት ምዕራፍ 9 ቁጥር 6 ላይ ስለ ክርስቶስ ሲናገር ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከሁሉ በላይ ተብሎ ይጠራል። ሃሌሉያ! ኢየሱስ የእግዚአብሔር ልጅ ለዘላለም የተባረከ አምላክ ነው። ከሁሉ በላይ፣ ከሁሉ በላይ። ስለዚህ ክርስቶስን ከፍ አድርጋ የምታሳይ ቤተክርስቲያን ነው የምንሻው። ከሌሎች እኩል እያከበርን እቃቃ መጫወት አያስፈልግም። በእድሜህ እቃቃ አትጫወት ወገኔ፣ ወገኔ አትጫወት በእድሜህ እቃቃ። ያለ ልክ ከፍ ያለውን ጌታ ነው የምናመልከው። ልክ የለውም። ለሌሎች ልክ አላቸው። ሃሌሉያ! ለተፈጠሩ ፍጡራን ሁሉ ልክ አለው፣ ገደብ አለው። ያለ ልክ እግዚአብሔር ከፍ ያደረገው ማንን ነው? ልጁን ኢየሱስ ክርስቶስን ነው። በቃ ይሄንን እንድናምን ይሄንን እንድንመሰክር መንፈስ ቅዱስ ስለረዳን ክብር ለእግዚአብሔር ይሁን። ክብር ሁሉ ተጠቅልሎ ለሱ ይሁን። ከሁሉ በላይ ኢየሱስ ነው እያላችሁ ጻፉ። ይሄን ምስክርነት በውስጤ ያስቀመጠ እንድናገረው ኃይልና አቅም የሰጠኝ የእግዚአብሔር መንፈስ ብሩክ ነው። በሁላችሁ ፊት የእግዚአብሔርን መንፈስ አከብራለሁ። ጌታ መንፈስ ቅዱስ ስምህ ይባረክ። የበላይ የሆንከው ኢየሱስ የእግዚአብሔር ልጅ ክብር ላንተ ይሁን። ከነገሮች ሁሉ በላይ አንተን ከፍ አድርገን እናያለን።
እግዚአብሔር ሆይ ከአንተ ጋር የምናነጻጽረው ነገር የለም። በስጋ የተገለጥክ የተባረክ አምላክ አንተ እንደሆንክ፣ ልትፈራ ልትመለክ የሚገባ አንተ ብቻ እንደሆንክ፣ ያለ ጊዜ ገደብ ልትመለክ የሚገባ አንተ እንደሆንክ እናምናለን። በፊትህ ምስጋና እናቀርባለን። በፊትህ አምልኮ እናቀርባለን። ልትነጥቀን የምትመጣ ልትወስደን የምትመጣ ጌታ አንተ እንደሆንክ እናምናለን። የጌቶች ጌታና የነገስታት ንጉሥ አንተ ነህ። ከአለቅነት ከስልጣናት ከጌትነት ሁሉ በላይ ከፍ ያልከው አንተ ነህ። ክብር ሁሉ ለስምህ ይሁን። እናመሰግንሃለን። ጌታ ኢየሱስ ስምህ ይባረክ ለዓለምና ለዘላለም አሜን። ወዳችኋለሁኝ። ኢየሱስ ከስሞች ሁሉ በላይ ያለው ስም የተሰጠው ከማንም ጋር የማናነጻጽረው ጌታ ነው። ክብር ሁሉ ለስሙ ይሁን። ኢየሱስን እንደምንወደው ልንፈራው፣ ልናመልከው፣ ልናከብረው ይገባል። ቤተ ክርስቲያን ልታነግሰው ብቻውን ከፍ ልታደርገው የሚገባው ኢየሱስ ነው፣ ሌላ የለም። ሻሎም። የእግዚአብሔር ጸጋና ሰላም ይብዛላችሁ። Next ከአንድ ቀን በኋላ ሮብ ዕለት ደግሞ አንድ የሚገርም ስህተት ደግሞ ከታምረ ማርያም ላይ አግኝቻለሁ። እሱን ይዤ እመጣለሁ። የስህተት አሰራርን ነው የምናጋልጠው ሮብ ሮብ። ሰኞ ደግሞ ቃል እግዚአብሔር ማለት ያው ምስክርነት ነው፣ ቃል እንካፈላለን ማለት ነው። እና ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁ። ዘመናችሁ ይባረክ። የባረካችሁኝ ተባረኩ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የምትቃወሙና የእግዚአብሔርን ቃል ደግሞ መንገዱን የምትሰድቡ እግዚአብሔር ሕሊናችሁን ይመልስ። በውስጣችሁ ያለውን መንፈስ በእግዚአብሔር ስም እገስጻለሁ። የተነቀለ ይሁን ከእናንተ ላይ፣ ወደ ማንነታችሁ ይመልሳችሁ፣ ወደ ከፍታችሁ ያምጣችሁ። እኛን የረዳ እግዚአብሔር እናንተን ይርዳችሁ። ዓይናችንን የገለጠ እግዚአብሔር ዓይናችሁን ይግለጥላችሁ። ከተሳሳተ ጎዳና ባለህበት እርገጥ ካለ ህይወት የክርስቶስን ምስጋና ለማርያም እየሰጡ ለፍጡር እየሰጡ ከሚኖርበት ሃይማኖት ነፃ እንድትወጡ እግዚአብሔር ይርዳችሁ። ይሄ እኔ ጸሎት ነው። አመሰግናለሁኝ። ሁላችሁንም ተባረኩ። ሮብ እንገናኛለን። መልካም ቀን።